የኢትዮጵያ ዲያስፖራ ትረስት ፈንድ የኮቪድ-19 ወረርሽኝን የመከላከል ስራን ለመደገፍ የሚውል የ1 ሚሊዮን ዶላር ድጋፍ አድርጓል። ድጋፉ ቀጣይነት እንደሚኖረውም ዲያስፖራው ገቢ የሚያደርግበት የገንዘብ ማሰባሰቢያ አካውንት መከፈቱንና መሰብሰብ መጀመሩን የትረስት ፈንዱ የቦርድ ሰብሳቢ አቶ ኢየሱስ ወርቅ ዛፉ ነግረውናል። የቦርድ ሰብሳቢው ከፍሬሕይወት ሰፊው ጋር በነበራቸው ቆይታ ተከታዩን መረጃ አድርሰውናል። ተከታትለን እንመለስ።
በአሁኑ ጊዜ የተከሰተው የኮቪድ-19 ዓለም አቀፍ አደጋ ወይም እኔ ብዙ ጊዜ መቅሰፍት ብዬ ነው የምጠራው፣ በሀገራችን ላይ እያንዣበበ ሁላችንንም አስፈሪ በሆነ መልኩ በቤትም እንድንውል ሁሉ እያደረገ ነው እና ይሄ እጅግ በጣም ያሳሰባቸው የኢትዮጵያ ዳያስፖራ Trust Fund ወዳጆች በአመራራቸው በኩል በአስቸኳይ ለዚህ አገልግሎት ለጊዜው በጣም ያስፈልገናል ብሎ የኢትዮጵያ መንግስት በዚህ መንገድ ገንዘቡን አስገቡልን ወይም ክፈሉ ወይንም ግዙ እንዲህ አይነት ነገር የሚለንን ትዕዛዝ እየተጠባበቅን ነው። 1 ሚሊዮን ዶላር በአሁኑ ጊዜ ለዚህ ጉዳይ ለማዋል ወስኖ ገንዘቡ ዝግጁ እንደሆነ ለመንግስት እዚህ ያለው የዳያስፖራ Trust Fund ቃል ኪዳኑን አስረክበናል። ነገር ግን በቀጣይ ገንዘብ ለማሰባሰብ ስራው ተጀምሯል። ለዚህ ጉዳይ ደግሞ የማሰባሰቢያ መድረክ ከፍቶ አሁን እዚያ ሂሳብ ውስጥ ገንዘብ እየገባ ነው። በ international ስራ ላይ ያሉ ኢትዮጵያውያኖች ወይንም እዚህ ሀገር ሆነው በአንድ መንገድ ወይም በሌላ ብዙውን ጊዜ በ retention dollar account ያላቸው፣ ዳያስፖራ dollar account ያላቸው ወደዚያ contribute ማድረግ ስለሚችሉ contribution ኑ ተጀመረ ተጀመረ እንጂ አልተጨረሰም። 1 ሚሊዮን ዶላሩ አሁኑኑ ለአፋጣኝና ለአስቸኳይ ጉዳይ እንዲውል የተሰጠ ገንዘብ።